ሰላም ነው ሁላችሁም?
አለን። እዚህ ጋር ማነች? ይቅርታ ሶን አይ ምነው አስወጣኝ? ይሄ ነው ኢትዮጵያ የታለች? እኔ አላስወጣሽም። ይሁን ኔትወርክ ነው። አይሹ ከአንቺ በኋላ የገቡት ሁሉ እየወረደ ነው። ወንዱን ሴት አላውቅም። ወንድም እኔ አላስወረድኩም። ይኸው አታይም? ከታች ራሱ ብዙ ሰው የራሱ ያስወረደ ነው፣ እኔ አይደለሁም ለማለት ነው። እሺ ቀጥሉ። Thank you። አይ አሪፍ ርዕስ ነው ያነሳችሁት። በጣም ደስ ይላል። ኢትዮጵያዊነት በየሄድንበት መቸገር የለብንም። ለምሳሌ አሁን እኔ ጣሊያን መሄድ ብፈልግ ወይ መምጣት ብፈልግ ለምን ጣሊያን ነቢያት አለች፣ ነፂ አለች፣ ተፌ አለ፣ ዮዲ አለች። እውነት በምንም አላውቃቸውም፣ ግን እዚህ ቲክቶክ ላይ ኢትዮጵያዊ ናቸው። ስለዚህ ለምንስ ሆቴል ላላገኝ እችላለሁ። ሆቴልን ባገኝ ከእነሱ ጋር መደሰት እፈልጋለሁ። እኔ አንዱ ሲነግረኝ ጣሊያን
አንተ ለምን አላውቃቸውም ትላለህ እንዴ? አንተ እየሰማህ ጆሮ
አይ ልልሽ ፈልግ አይደለም። ቆይ ነጽዬ፣ ልል የፈለግኩት ሌላው እንዲማርበት ነው ስለፈለግኩ ነው። አሁን ዘመዶቼ ናቸው ብል ሌላ ነገር ገባሽ? እዚህ ተዋውቀን ከዚህ በላይ ለማለት መልዕክቱ ስለፈለግኩት ነው እንጂ ለዛ
አይ ጥሩ ነው፣ ጥሩ ነው። ሰማሁ ልክ።
ለዛ ነው። መንግስቱ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ነው?
እውነትም መንግስቱ ኃይለማርያም ነው የምትመስለው። ባለፈው አይቻለሁ በቪዲዮ። እንዴት ነህ?
አለን አለን፣
ሁሉ ሰላም?
ሁሉ ሰላም።
እሺ።
ደስተኛ ነኝ ዛሬ መስራት ስለሌለብኝ።
እንዴት?
እረፍት ነኛ ዛሬ።
ኦ ኦ ኦ ኦ፣ ደስ ይላል፣ ደስ ይላል። እንኳን አረፍክ። እረፍት ያስፈልጋል። ስለ ስደት እያወራን ነው። ስደት ላይ ያለነው ኢትዮጵያውያኖች እንደ ድሮ ብንፈቃቀርና አንዳችን ለአንዳችን ብንቆም፣ ለምሳሌ አንዱ ከጀርመን ወደ ጣሊያን ሲሄድ ለምን ሆቴል ይከፍላል? ኢትዮጵያዊ ካለ ቤት ካለው እንደው አብሮ ቢያርፍ፣ እንደ ድሮ ፍቅር ብንሆን፣ አንድ ቤት ብንኖር፣ እንደ ድሮ ፍቅራችን ቢመለስ እያለን ነውና እንደው መንጌ ከገባ አይቀር እስቲ የምትለው ካለ።
በጣም ጥሩ ቴማ ነው። እኔ ደግሞ ያየሁትን ነው የምናገረው። ኢትዮጵያውያን በስደት ያለን ኢትዮጵያውያን እንደምንፋቀረው ሁሉ አልዞ ለምሳሌ ቤተክርስቲያን ስንገናኝ አንጠጋገብም። በቃ ጨዋታው፣ ጥያቄው እንዴት ነው፣ ኑሮውን እንዴት ነው፣ አንዱ አንዱን ሲያግዝ፣ ቤት ሲፈልግ ያኛው ሲያገኝለት፣ ስራ ሲፈልግ እንደዚሁ ስንተጋገዝ ሳይ ይህን ፍቅር ለምን ሀገራችን ውስጥ አንጠቀምበትም የሚል ጥያቄ ይመጣብኛል። በስደት እንፋቀራለን፣ ኢትዮጵያ ውስጥ ሀገራችን ውስጥ ግን ተለያይተናል። ቴዲ አፍሮ ጨርሶታል። አንድ ላይም ሁነን ተለያይተናል ብሎ ዘፍነዋል። እና ይህን ነው የማየው እኔ በስደት። አሁን ለምሳሌ ያለፈው New Year የኢትዮጵያ እኔ ስራ በስራ ነው ያሳለፍኩት። ግን እየደወሉ የሚጠሩኝ ብቸኝነት እንዳይሰማው ብለው እየደወሉ የሚጠሩኝ ለምሳ ግብዣ ለቡና የሚጠሩኝ ሰዎች ብዙ ናቸው። ይህ ፍቅር ይታየኛል እኔ እዚህ ሀገር።
እዚህ ላይ መልስ ልስጥበት፣ ይቅርታ ከጨረስክ።
ይቻላል።
እሺ ነፂ፣ እሺ።
አሁን ምን አለ መሰለክ፣ እኔ የት እንደምትኖር በእርግጥ አላውቅም፣ ግን አሁን ስደት ላይ እንደዚህ
ይቅርታ ነፂ፣ ይህችን የመሰለች ቆንጆ እያየን እናውራ ብለን ነው። ፍሬታ እንኳን ደህና መጣሽ።
እንኳን ደህና መጣሽ እናቴ።
ቆያችሁ ሰላም ናችሁ ሁላችሁንም። መንግስቱን አይቼ ነው እኔም የገባሁት።
አሃ ነው መንግስት። እሺ ነፂ ቀጥይ።
ውጭ ሀገር እንደዚህ አንድነት አለ የምትለውን ነገር ውጭ ሀገር ላይ አንድነታችን እንዲያውም ባህላችን አጥፍተናል ብዬ ነው እኔ የማስበው፣ በእኔ በኩል ማለት ነው። ለምን ብትለኝ የደረሰበት ያውቋል። በእርግጥ ይሄ ደግሞ ሀበሻኛ ከሀገራችን ስንወጣ ተቀይረናል ብዬ ነው የማስበው። ለምን ብትለኝ ስራ እያለ ስራ እያወቀም ሀበሻ አያስገባህም ሲጀመር። ቤትን ብታጣ ቤት እያወቅም ቤት ና አንድ ቀን እንኳን ብትቸገር ናደር ና እኔ ጋ እንኳን ሚልክ ሰው የለም። እኔ ያየሁት ነው ምልክ ገባ። አገራችን ላይ ብትል ግን አገራችን አንድነት አለ፣ ፍቅር አለ። በዓል ሲመጣም በችግርም ሰዓት እኔ ሀገሬ ላይ ነው ፍቅር ያየሁበት እንጂ ስደት ላይ እኔ ፍቅር አለ ብዬ አላስብም። ተሳስተሃል። I think እኔ እንጃ የት ሀገር እንዳለ ከአንተ አላውቅም። ትክክል ሊሆን ይችላል። ስደት ላይ ግን ይሄ መፈቃቀር ቤተክርስቲያን ተገናኝተህ ምናምን የምትለውን ነገር ግን ከአንገት በላይ ሊሆን ይችላል ብዬ ነው የማስበው። ፍቅር የሚባል ነገር ግን ውጭ ዓለም ላይ የለም።
ጉድ እኔ የሰማሁትን ሳይሆን ያየሁትን ነው የተናገርኩት።
አዎ ማለት ለአንተ ሊሆንልክ እድለኛ ነክ። በእንደዚህ አይነት ሰው ማግኘት ባጠገብ በጣም ነው ደስ የሚለው። ግን ስደት ላይ አጠቃላይ የምትለውን ነገር ያን ለመመለስ ስለፈለግኩ ነው። ለምን ብትል የለም፣ ጭራሽ የለም።
አንድ
እኛ ተቀየረ
የጊዜው ጉዳይ ሊሆን ይችላል። ለምሳሌ ጊዜ አይኖርሽም፣ ያለችሽን ጊዜ ደግሞ ለራስሽ ልታርፊባት
ስታድግ ሁላ መንግስትዬ፣ ይቅርታ በተናገርከው ስለገባው፣ ስትቀየር እንኳን የማይፈልግ ሀበሻ ነው። ለብሰክ እኮ ለምን ለበሰች ለምን አማረባት ብሎ እንትን የሚል ሰው እኮ ነው ያለ ነው በስደት ላይ ልናገር ካልኩ ማለት ነው። ይቅርታ።
ወይኔ አሁን ታወሪውን በእርግጥ አላውቅም፣ እኔ አላጋጠመኝም።
ነው እኮ እሱ እኮ ነው የምልህ። ሀገራችን ፍቅር ሁሉ አንድነትም ሀገራችን ላይ ቀረ፣ እናት ሀገራችን ላይ ቀረ ሁሉ ነገር።
ሰላም ሰላም።
መቼ ነው ድምፅ ግን ያስተጋባል እንደሆነ አላውቅም።
የሰው ይመስለኛል።
አዎ የእሱ ነው። እሺ።
አሁን ምን አለ መሰለህ፣ ስለ ሀገራችንን ባናወራ ጥሩ ነው ማለት እዚህ ጋር ፖለቲካ ምናምን አያስፈልግም።
Anyway,
አሁን ያመጣውን ነገር ስለ ኑሮ ነው።
አዎ አይ ፖለቲካዋ ሌላ ነገር ይቀርና እዚህ ቤት ሳትፈቀደ ዝም ብሎ
ስለ ኑሮ ምናምን ነው ገባ፣ ስለ ኑሮ ነው፣ ስለ ውጭ ሀገር ያለውን ነገር ነው የምናወራ ያለ ነው እንጂ ስለ ፖለቲካ ሀገራችን እግዚአብሔር ሀገራችን ሰላም ያምጣልን።
አሜን።
ግን እንደዛ መሆን ሀገራችን ሰላም አለ፣ ፍቅር አለ፣ አንድነት አለ። እኔ በቅርብ ነው ደርሼ የመጣሁት ገባ። ውጭ ሀገር ግን
አዎ አይ ዞሮ ዞሮ ነፂ ከርዕሱ ላለመውጣት ኢትዮጵያውያን ስደት ላይ ስንገባ እንደ ድሮ አይደለንም። አንዳንድ ሰው ሰላም አንባባልም ይላል፣ አንረዳዳንም።
አይደለንም ዳኒ፣ ለምን እንዋሻለን? አይደለንም።
አዎ፣ ያ እሱ ነው። አሁን እሱን ለማውራት ነው። በእሱ ግልጽነት እናውራ። ቀጥይ ነፂ። ለማንኛውም ሉላ እንኳን ደህና መጣሽ። ሉላ ሜካፕ ትባላለች። የተለያዩ ጥፍር፣ ቅንድብ አጠቃላይ ታስውባለች። አድራሻዋ ቦሌ ቡልቡላ 93 ማዞሪያ ይገኛል። በእኔ ስም ከሄዳችሁ 10% ቅናሽ አድርጌያለሁ ብላለች። ሉላ ኮስሞቲክስ። ሉላ እንኳን ደህና መጣሽ።